የማን?
ወይ የሳልማ ወይ የኔ።
ጀምር። የማን ይመስላል? የሙባረክ ልደት። እሺ፣ አንተስ የማን ይመስላል? አንተስ?
የሶስታችን።
የሶስታችሁም።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቪ ሸጋ ዩቲዩብ ተከታታዮች ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁ። እውነት ለመናገር በልጅ ደስታ እንደ መደሰት የሚያስደስት ነገር የለም። ልጅ እንግዲህ 8 ዓመት ከሞላው ቆይቷል። በነገራችን ላይ ይህ ፕሮግራም ከተካሄደም በጣም ቆይቷል ማለት ነው። ያው ከነገ ዛሬ ለቀዋለሁ እያልኩኝ ሳለቀው ቆየሁኝ። ፕሮግራሙ ካለፈ እጅግ በጣም ቆይቷል። አሁን 8ኛ ዓመቱን ነው ያከበረው። አሁን ወደ 9ኛ ዓመት እየሄደ ነው። የተወሰነ ጊዜ ነው የቀረው ማለት ነው። እና አንዳንድ ጊዜ ምን አለ መሰላችሁ፣ ብዙ ሰዎች ለምንድን ነው ልደት የምታከብሪው? ሙስሊም ልደት አያከብርም የሚሉ ልጆች አሉ። ብዙ ሰዎች ይሉኛል። እርግጥ አዎ አይከበርም። ነገር ግን ደግሞ አለ አይደለ ልጅ ሆና ማነው ወላጅ ሆናችሁ የልጅ እናትና ወይም ደግሞ የልጅ አባት ሆናችሁ ስታዩት በጎረቤት የሚደረግላቸውን ነገር እያዩ የሚሰማቸው ስሜት የሚያለቅሱት ነገር አለ እና ቤተሰብን አእምሮ የሚረብሽ ነገር አለው። ያ ነገር ሲሆን ደግሞ አንደኛ እኔ ከልጄ ጋር አንድ ላይ አይደለም ያለሁት፣ የኔን ፍቅር እንኳን ማግኘት ቢያቅተው የኔን ፍቅር መስጠት ባልችል፣ እንደ ማንኛውም ወላጅ አጠገቡ ሆኜ የሚፈልገውን ነገር ማድረግ ባልችል እንኳ እንደዚህ ሩቅ ሆኜም ማድረግ የምችለውን ነገር ምንም ከማድረግ ወደ ኋላ አልልም። ያው ብዙዎቻችሁ ስለምትቃወሙ ነው ማለት ነው። እና እኔ ልጄ ደስታውን ነው የምፈልገው። የልጄ ደስታ ነው የሚያስደስተኝ ከምንም በላይ። ምንም ማድረግ እችላለሁኝ። ምንም ማድረግም እኔን ወደኋላ የሚያደርገኝ ነገር የለም። ምክንያቱም አጠገቡ ሆኜ ማድረግ የማልችለውንና አጠገቡ ሆኜ ማስደሰት የማልችለውን ነገር በሩቅ ሆኜ ማስደሰት ካለብኝ አስደስታለሁና ይሄን ነገር እንግዲህ መጀመሪያ ቪዲዮ ቀንጨብ አድርጌ አስገብቼላችኋለሁ። ልደቱ የእሱ እንደሆነ አያውቅም ነበረ፣ እንደተዘጋጀለት አያውቅም ነበረ። ያው የኢትዮጵያ ሰው ታውቃላችሁ፣ ብዙም እንደዚህ ፕሮቶኮል ምናምን እንትን የለውም እንጂ በጣም ብዙ ብር ነው ያወጣው። በነገራችን ላይ ግን ያው አለ አይደለ ኢትዮጵያ ላይ ትንሽ እንደዛ ነው እና ልደቱ የማን እንደሆነ አያውቅም ነበረ። Surprise ነው የተደረገው እና በጣም ነበር ደስ ያለው። በኋላ ልደቱን አክብሮ ከጨረሰ በኋላ እዚህ ጋር ማን ነው እንደዚህ የደገሰልህ እያሉት ነው እና እናቴ ወይ አባቴ ነው ሲል የነበረው ሻማ ለኩስ ሲባል ማለት ነው። እና ሻማ ሲለኩስ ደግሞ እጁን አቃጥለው ብዬ እኔ ካሁን ካሁን ልቤ ትር ትር ትላለች። እሱ ሻማ እምቢ ብሎ ታለኩስለት ብሎ ከዛ አይለኮስም እያለ ነበር እዚህ ጋር ማለት ነው። ያው እዚህ ከሻማው ላይ እንትን አለ፣ ክብሪቱን አቀጣጠለ እና ይሄ ምንድን እንደሆነ ይሄ ስሙን አላውቀውም። በነገራችን ላይ ይሄ የሚፈነዳውን ነገር እሱን ለኮሰ፣ ደስ አለው እና እውነት ለመናገር ልጄን ደስ ስላለው በጣም ደስ ብሎኛል። እኔ ከምንም በላይ የምፈልገው የልጄን ደስታ ነው። እውት እዚህ ጋር እሳቱን አልጣለውም ነበረ፣ ይኸው ጣለውና እፍ አለው እንደገና ማለት ነው። እኔ ግን አቃጠለው ብዬ ክው ነው ያልኩት። እና አንዳንድ ጊዜ ወላጅ ናችሁ ስታዩት ነው ሁሉንም ነገር መርዳት የምትችሉት። ለማንኛውም ደስ የሚል ጊዜ ነበር ያሳለፈው ልጄ። እስኪ እንደ ሁላችሁም 10ኛ ዓመት እና 9ኛ ዓመቱን እንኳ አልችልም መቼም ያው ፈጣሪ የፈቀደው ነገር ሊሆን ይችላል እንጂ በእኔ አልችልም 9ኛ ዓመቱን። ምክንያቱም አሁን ሰኔ 1 ነው 9 ዓመት የሚሞላው፣ 5 ወር ነው የቀረው እና እንደው 10 ዓመቱን እንኳ ፈጣሪ ፈቅዶልኝ ልጄ ጋር ብውል እላል ብያለሁኝ። እና እስኪ ሁላችሁም በጸሎትም በዱዓም አግዙኝ ማለት ነው። እውነት ለመናገር ልጄን ወልጄው በአመት ከ3 ወር ነው፣ ማነው አመት ከ9 ወር ነው ጥዬ የመጣሁት። እና ብዙ ጊዜ አሁን ስደውልለት ራሱ ሲያወራኝ አመጭም እንደ ይለኛል ማለት ነው። አመጭም እንደ ይለኝ እና ከዛ ደግሞ አንዳንድ ነገሮች ይናገራል እና ለምንድን ነው ምናምን ብሎ አባቱ ይጠይቀዋል። እኔም ስጠይቀው አላቃትም እኮ ትንሽ ሆኜ ነው ጥላኝ ሄደችው አላቃትም ይላል ማለት ነው። እና አያቀኝም በነገራችን ላይ አሁን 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 ከ8 ማነው ከ7 አመት ወደዚህ ነው። አሁን ይሄን አመት ነው በቪዲዮ ሲያየኝ ምናምን እንጂ በፊት ያው እንደምታውቁት እኛ አካባቢ በተለይ ኔትወርክ የለም በጦርነቱ ምክንያት። ከዛም በፊት የሚያው ህፃን ስለሆነ ስልክም እንደልብ ስላልነበረ አያቀኝም እኔን ማለት ነው፣ ብዙ አያቀኝም። አሁን አሁን ነው ቪዲዮ ስደውልለት ቪዲዮ ሲያየኝ ምናምን፣ እንደገና ደግሞ እናቱ ውጭ ነው ያለችው ሲሉት ነው እንጂ በፊት ብዙም አያቀኝም ነበር በፊት። ሌላው ደግሞ ያው እናቱ እንደሆንክ ያውቃል፣ እናቱ ውጭ እንዳለችው ያውቃል። ግን እናቱ ማን እንደሆነች ለይቶ አያውቅም ነበረ በፊት። እናቱ ማን እንደሆነች ለይቶ አድርጎ እንደዛ አያውቅም ነበረ። የሆነ ነገር ሲፈልግ፣ የሆነ ነገር መግዛት ሲፈልግም ሆነ ማድረግ ሲፈልግ እናቴ ጋር ደውልልኝ ይላል አባቱም ማለት ነው። እናቱ ማን እንደሆነች ግን አያውቅም። እና አንዳንድ ጊዜ ግርም ይለኛል። ለማንኛውም እኔ ልጄ ሲደሰት ሳየው በጣም ነው ደስ የሚለኝ። ልጄ ሲስቅ ሳየው በጣም ነው ደስ የሚለኝ። በቃ ስቃለሁ ማለት ልጄ ተከፍቶ ሳየው የውሸት ሳቅ ነው የምስቀው። ይከፋኛል እውነት ለመናገር ማንኛውም ወላጅ የሚያደርገው ነው ይሄ። እኔ ግን ደግሞ የኔ ልጅ ያው ለእኔ የተለየ ነው። ወርቄ ነው፣ ጌጤ ነው፣ መስታወቴ ነው፣ ሁሉ ነገሬ ነው ለእኔ። ያለሁበትን ሁሉ የምረሳው በልጄ ነው፣ በልጄ ደስታ ነው የኔን ሀዘን የምረሳው። እንግዲህ ፈጣሪ ፈቅዶ ደግሞ ከልጄ ጋር ነፍስ ሳያውቅ በደንብ ማለት ነው ልጄን የልጅነቱንና የእናትነቴን ኃላፊነት መወጣት እፈልጋለሁኝ። ነፍስ ካወቀ በኋላ ብዙም በእኔ እንትን ላይ ስለሚችል ፈጣሪ ቢፈቅድልኝና መቼም ስደት ላይ ያሰብነው አይሞላም። ያሰብኩት በጎደሎም ቢሆን ተሳክቶልኝ ልጄ በደንብ ነፍስ ሳያውቅ ልጄ ጋር ቢሄድና ከልጄ ጋር አብሬ ብኖር በጣም ደስ ይለኛል። እና ዛሬ ይዤላችሁ የመጣሁት ፕሮግራም ይሄን ይመስል ነበረ። ልጄ በጣም ደስ ሲለው እኔም ደስ ብሎኛል እላችኋለሁኝ። ያው እንግዲህ ቀጣይ አንዲት ግጥም አለች እህታችን መዲ ለልጇ የገጠመችው ግጥም ነው። እሱን ጋብዣዋለሁ። በዚህ አጋጣሚ ዩቲዩቡን subscribe ስላረገው ያየዋል፣ ይከታተለዋል ማለት ነው። እና እንዲሁም ዩቲዩብህን ትሰራበታለሁ ምናምን ስለው እሺ እሰራበታለሁ የደስ ብሎት ነበር። ይሄን ዩቲዩብ ከፍቼልሃለሁ ስለው በጣም ነበር ደስ ያለውና አሁን አሁን ትንሽ ትንሽ እኔም ጋር እየተግባባን ነው፣ እኔም ጋር እያወራን ነው በቪዲዮ። በቪዲዮ በምናወራ ሰዓት በፊት አትመጭም ወይ ምናምን አይጠይቀኝም ነበር። የሚፈልገውን ብቻ ነበር ጠይቆኝ የሚዘጋው። አሁን ግን አትመጭም እንደ እያለ ይጠይቀኛል ማለት ነው። ለምንድን ነው የማትመጪው? አብረን ትምህርት ቤት የማትወስጂ ለምንድን ነው? በጎረቤት ያሉ ልጆች የሚያደርጓቸውን ነገሮች ይጠይቀኛል። ለማንኛውም ፈጣሪ ያሳካልኝ። የ10ኛ ዓመቱን እንኳ ልጄ ጋር ብውል እላቸዋለሁ። እና ልደት አታክብር የምትሉ ሰዎች እኔ ልጄን ደስታ ስለምፈልግ ነው። ልጅ ያስደስተው ነገር ሁሉ ለእኔ ከማድረግ ወደኋላ አልልም። ያው ጎረቤት የሚያየውን ነገር ከልጆች የሚያየውን ነገር አድርግልኝ ይላል። ለዛ ነው እኔም ለዛ ነው እላችኋለሁኝ። እንግዲህ ጥፋት እንደሆነ ወይም ደግሞ መደረግ እንደሌለበት አውቃለሁ። አጠገቡ ሆኜ የሚፈልገውን ነገር ማሟላት እንኳ ባልችል በዚህ ነገር አእምሮ ቢካስልኝ ብዬ ስለማስብ ነው። እዚህ ቦታ ሆኜ የጠየቀውን ነገር አይሆንም ብዬ ብለው አይምሮ ይጎዳል። አጠገቡ ሆኜ ቀስ አድርጌ እንደዚህ ነው እንደዚህ ነው ብለው ችግር የለውም። አሁን ግን አጠገቡ ስላልሆንኩኝ አይሆንም እንደዚህ አላደርግም ብለው የሚሰማው ስሜት ሌላ ስለሆነ ለዛ ነው፣ ተረዱኝ። እና ልጄ በዛው አጋጣሚ በጣም ነው የምወድህ። እንኳንም ወልጄ ተሰደድኩኝ። የኔ ተስፋ የኔ ህልም ነው የምለው። በጣም እወደዋለሁ ልጄን። መቼም እናት ልጇን አጠላም እና ስለነበረን ቆይታ እጅግ አመሰግናለሁ። መልካም ጊዜ።
ቢቸግረኝ እንጂ ማጀቴ ባይሞላ ከጉያ አውጥቼ ሲያሳድግህ ሌላ ጠልቻህ አይደለም ልጄ የኔ ድካም ናፍቆትህ ውሎ አድሮ ሰጥቶኛል ህመም። ወይ ማጀት ያልሞላ ወይ አብሬህ አልኖርኩ ይመሻል ይነጋል አንተን እንደናፈኩ ልጄ 9 ወር በሆዴ እንደ እናት ብይዝህ ፍቅር መች ይኖራል ጡቴን ሳላጠግብህ። ጠልተኸኛል እንዴ አይተህ እንደ ጠላት እኔም ይሰማኛል ወልጄ እንደ ጣልኩት። አየህ ጡቴ እየፈሰሰ በመንፈቅ ብተውህ ከሀገር ወጥቼ የሄድኩት ርቄህ እንዲደላህ ልጄ መጎሳቀል ቀርቶ በድሎት ላኖርህ ልጄ ይቅርታ ደግሜ ከሁሉም አብልጬ እመጣ ይሆናል አንድ ቀን ከልቤ ቆርጬ በር በር እያየህ አትተክዝብኝ እስካከኝህ ድረስ ክፉ የማይንካብኝ።